በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። የተወደዳችሁና የተባረካችሁ በቅዱስ መንፈሱ በእግዚአብሔር ቸርነት ከዘላለም ጥፋት አምልጣችሁ ወደ ዘላለም ሕይወትና ክብር የመጣችሁ በተሰቀለ በክርስቶስ ደምና በመስቀሉ ስራ ዕዳችሁ የተከፈለላችሁ የዳነ የተከፈለለት ሕዝብ የተባላችሁ ያመለጣችሁ ተስፋ መንግስቱ እንድትወርሱ በማይዋሽ ኪዳኑ ቃል የተገባላችሁ በደሙ መሐላ ኪዳን የተቀበላችሁ የአዲስ ኪዳን ልጆች ሁላችሁ እንደምን ቆያችሁ? የዘላለም አምላክ የዘላለም ጌታ ስሙ ለዘላለም ብሩክ ይሁን። እኛን ያገዘና የረዳ በፍቅሩ የደገፈን እናመሰግነዋለን። ይህን ትምህርትና ቤት ቻናል ቤተሰብ ሁኑ፣ subscribe በሉት፣ ደውሉን ተጫኑ፣ የምትማሩባቸውን ትምህርቶችም ለሰዎች አካፍሉ። እንግዲህ ዛሬ ለእህቶቼ በተለይ ሁለት ነገሮችን ማካፈል ነው የምወደው። በቤተሰቦቻችን በወላጆቻችን ባደግንበት ቤተሰብ ውስጥ ሰው ሁለት ነገሮችን ይጋፈጣል። እንደምታውቁት በጣም አሰቃቂ አሰቃቂ ጉዳት በአስተዳደግ ውስጥ ይገጥመዋል። ወይም ደግሞ በጣም የተመቸ ምቹ ዓለም በምቾት አድጎ አድገሽ ይሆናል የመጣሽው። እነዚህ ሁለት ነገሮች በእያንዳንዷ ሴት ሕይወት ውስጥ አሉ። የመጀመሪያው አሰቃቂው አስተዳደግ ነው። አንዳንድ ቤተሰብ በተለያየ ምክንያት የተበላሸ የአስተዳደግ ስርዓት አለው። ለምሳሌ ፍቺ ፈጽመው ሌላ አግብተው እንጀራ እናት ወይም እንጀራ አባት ሆኖ ቤተሰብ ውስጥ ሁሉም እንጀራ እናትና አባት ክፉ ባይሆንም ግን አንዳንዱ በቃ እያሳቀቀን እያስጨነቀሽ እያለቀሽ እየተገፋሽ እየተራብሽ እየተጠማሽ እናትሽን አጠገብሽ ያጣሻትን እናትሽን እያሰብሽ ወይ ያጣሽውን አባትሽን እያሰብሽ በእንባ እንድታድጊ አድርጎሽ ይሆናል። ከዛም ባለፈ በምግብ ከመቅጣት ባለፈ እንደማትፈለጊ እንደማትወደጂ የተረገምሽና የተጣልሽ እንደሆንሽ እየነገሩ በየዕለቱ ከልጅነትሽ ጀምሮ አሳድገውሽ ይሆናል። የምትነኪውን ነገር ሁሉ እንደ ርኩሰት እያዩ እንደማይሳካልሽ የተጣልሽ እንደሆንሽ እግዚአብሔር ባስቀመጠልሽ ልክ እግዚአብሔር አንቺ ላንቺ በሰፈረልሽ ልክ ሳይሆን በእነሱ ክፉ እጅ እየሰፈሩ አንቺን በዛ ልክ እየለኩ ተስፋ እንደሌላት እንዲሰማሽ አድርገው አሳድገውሽ ይሆናል። ስለዚህ ከዚህ የተነሳ ተጠራጣሪ፣ ማታምኚ፣ ሰዎች ሁሉ አጥቂዎች፣ መጥፎዎች እንደሆኑ እንዲሰማሽ አድርገው አሳድገውሽ ይሆናል። መርቀውሽ የማያውቁ ሁሌ እየረገሙሽ እድልሽ እንዲሰበር ሕይወትሽ እንዲጎሳቆል እየረገሙ ይሆናል ያሳደጉሽ። እንዲህ አይነት አስተዳደግ ያላቸው በጣም ብዙ እህቶችና ወንድሞች አሉ። በመፈጠራቸው እያዘኑ እየረገሙ መፈጠራቸውን እየረገሙ ያደጉ ብዙ ሴቶችም ወንዶችም አሉ። ግን አሁን አንቺ እንደዚህ በቃ በጣም ጎጂ በሆነ ነገር ተቀጥተሽ አድገሽ ሊሆን ይችላል። እንደውም አንዳንዶቹ ሌላም አካላዊ ጥቃትን ፈጽመውብሽ ወይ ሊፈጽሙብሽ ሞክረው ሊሆን ይችላል። ይሄም ቁስል በውስጥሽ እንደገና ሌላ ነገር ተሸክመሽ እንድትኖሪ፣ ሰዎችን የበለጠ እንድትጠይ፣ ወንዶች እንድትጠይ፣ ወንዶች ክፉዎች እንደሆኑ እንዲሰማሽ አድርገውሽ ይሆናል። በተለይ አንደኛው አካል ወይ ሴት ወይም ወንድ ወይ እናትየው ወይ አባትየው በጣም በጭካኔ እቀጣለሁ ብለው የሚያስጨንቁ ቅስምሽን የሚሰብሩ ከሆኑ በቃ አባት ማለት ትርጉም የሌለው፣ እናት ማለት ትርጉም የሌላት፣ ሴት ማለት ትርጉም የሌላት፣ ወንድ ማለት ትርጉም የሌለው እንደሆነ ለሕይወት የተዛባ ምልከታ እንዲኖርሽ አድርገው አሳድገውሽ ይሆናል። እንግዲህ ይሄ አስተዳደግ በፍቅርሽና በትዳርሽ ሕይወት ውስጥ ከፍተኛ ተጽዕኖ ያመጣል። ይሄ ምን ያደርግሻል? በቃ ቁጡ፣ ማትስማማ፣ ሁልጊዜ ወቃሽ፣ ነጭናጫ፣ ማትፈለግ፣ ተስፋ የቆረጠች፣ በምትወደው ሰው በሚወዳት ሰው ፊት ሁልጊዜ ራሷን የምትወቅስ፣ እኔ አይገባኝም፣ አንተ የወደድከኝ፣ አላምንም እኔ እንደወደድከኝ፣ ምክንያቱም እኔ የምወደድ ሰው አይደለሁም ብለሽ ተጠራጣሪ አስቸጋሪ ተጠራጣሪ እንድትሆኝ ሊያደርግሽ ይችላል። አስተዳደግ መወደድሽን መቀበል ያቅትሻል። በዚህም እግዚአብሔር የሰጠሽን የፍቅር ስጦታ ሳታውቂው ታበላሸዋለሽ። በወቀሳ፣ በአለማመን፣ በመጠራጠር፣ በማናናቅ ሰዎች ሁሉ ወንድ ልጅ ሲወድሽ እየወደደሽ ሳይሆን እያታለለሽ እንደሆነ እንዲሰማሽ ያደርግሻል። ምክንያቱም ቅድም እንደነገርኩሽ ከጀርባሽ ያየሻቸው ወንዶች ያደረጉትን ነገር ስለምታውቂ። ሴቶችን፣ እናቶች፣ ምናልባትም የባልሽ ወይም የፍቅረኛሽ እናትሽ በአስቸጋሪ ሁኔታ አሳድጋሽ ከሆነ እሷም ጨካኝ አታላይ እንደሆነች ይሰማሻል። ከቤተሰቦች ጋር መስማማት ያቅትሻል። ያደግሽበት ያ ጥላ ይከተልሻል ማለት ነው። ስለዚህ ምን ትሆኛለሽ? ተጠራጣሪ፣ ማታምን፣ መፈቀር የሚያቅታት፣ መወደድ የሚያቅታት፣ መመስገን የሚያቅታት፣ እንክብካቤ ማታቅ፣ ሲንከባከቧት የሚጨንቃት የሚከፋት፣ እንደውም ሲንከባከቧት የሚያጠቋት የሚመስላት፣ የሆነ ችግር ሊፈጥሩባት እያደቡባት የሚመስላት ሴት ትሆኛለሽ ማለት ነው። አንቺ አታውቂውም፣ ያንን አላየሽውማ። እንግዲህ ይሄ አንደኛው በአስተዳደግ ውስጥ የሚመጣ ፈተና ነው። ሁለተኛዋ ሴት ደግሞ ማየት ነገር ነው የሚገጥምሽ። በጣም ምቹና ሙሉ የሆነ ቤተሰብ ውስጥ ታድጊያለሽ። በሁሉ ነገር የምትፈልጊውን ነገር በቀላሉ ታገኛለሽ። ምናልባትም ቁርስሽ ይመጣልሽ አልጋሽ ላይ ሊሆን ይችላል። ሰርተሽ አታውቂም ስራ፣ ለፍተሽ አታውቂም ልፋት፣ ሳህን ማጠብ እንኳን ባትችይ ልትሆኚ ትችላለሽ። ያን ያህል የምትፈልጊውን ነገር ለማግኘት ዋጋ የመክፈል ልምምድ የለሽ። ምክንያቱም ቤተሰቦች ሁሉም ነገር ከቤተሰብ ያስቀምጡልሻል። በዓለም ላይ ትልቁ የምቾት ቦታ የእናት አባትሽ ቤት ነው ላንቺ። እግዚአብሔር እንኳን አይገባሽም። ምክንያቱም ተጎድተሽ አታውቂም፣ ከፍቶሽ አታውቂም፣ ጎሎብሽ አያውቅም። እናትሽ አለች፣ አባትሽ አለ። ምን ጎደላት ብለው ሰፍ እያሉ የሚያደርጉልሽ ዘመዶችሽ አሉ። እና እነዚህ ሰዎች እነዚህ ወላጆችና ቤተሰቦች ከሚያድጉ የተነሳ ሳታውቂ አንቺ ጥገኛ ነሽ። በራስሽ ያልቆምሽ ነሽ። በራስሽ ቤትሽን መስራት የማትችይ ነሽ። ያቺ ልባሟን ሴት ስታነቢያት ታስቅሻለች። እሷ ላይ ያለ ስብዕና ከአንቺ በጣም የራቀ ነው። ምትፈትለው እናትሽ ናት። ምትተጋው እናትሽ ናት። የሚለፋው አባትሽ ነው። አንቺ ግን መኖር ነው። ምክንያቱም ልጅነት ትልቅ መብት ነው። ምንም ነገር በነፃ ትቀበያለሽ። ከዚህ የተነሳ በምድር ላይ ትልቁ ዓለምሽ እናት አባትሽ ናቸው። የትም ቦታ ብትሄጂ ቶሎ መምጣት የምትፈልጊው ቤተሰቦችሽ ጋር ነው። ዩኒቨርሲቲ እንኳን ራቅ ያለ ቦታ መመደብ አትፈልጊም። ውጭ ሀገር ደርሰሽ መመለስ ነው የምትፈልጊው። እናት አባትሽ በቃ ያ የምቾት ጓዳ የፈለግሽውን እንደፈለግሽ የምትሆኝበት ቤት አለ። ይሄ ምቾት፣ ይሄ ቅምጥልነት ሳታውቂው በሕይወትሽ የሞትሽ ያደርግሻል። ምን ይላል መሰለሽ ጳውሎስ? ቅምጥሊቷ በሕይወቷ ሳለች የሞተች ናት ይላል። ከዛ ኑሮ የሚባል ነገር ትጀምሪያለሽ። ድንገት ባልሽ ወይም የምታገቢው የምትወጂው ሰው ያን ያህል በቂ የገቢ ምንጭ የሌለው፣ ጠንክራችሁ ካልሰራችሁ ሕይወት የማታሸንፉ ይሆናል። አንቺ ጠንካራ ስራ መስራት አትወጂም፣ እሱም የሚለፋው ጠብ አይልም። የምትኖሪው ምናልባት 2-3 ክፍል የሆነ ቤት ውስጥ ነው። አንቺ ያደግሽው G+3 4 በሆነ ቤት ውስጥ ይሆናል። አልጋው የምትተኝበት አልጋ ካደግሽበት አልጋ ያነሰ ነው። የምትኖሪው ኑሮ እዚህ ሰርተሽ ትበያለሽ፣ እዛ ግን ይሰራልሻል። መኖር ያቅትሻል። ከዛ በኋላ መኖር ትዳር እስር ቤት ሆኖ ይታይሻል። ክስረት ሆኖ ይታይሻል። መኖር ማለት ስብዕናሽን አካፍለሽ ወልደሽ አንቺን የመሰለ ሰው አጥበሽ ዳይፐር ቀይረሽ ስመሽ ፀሐይ አሙቀሽ አጥብተሽ ለፍተሽ እንቅልፍ አጥተሽ አሳድገሽ አካፍለሽ መደሰት መሆኑ ህይወት ስለማታውቂው መውሰድ ብቻ ስለተማርሽ ይከብድሻል። ያለ መውለድ ይከብድሻል። ትበሳጫለሽ በልጆችሽ። አንዳንድ እናቶች እኮ በልጆቻቸው ስለሚበሳጩ ልጆቻቸውን ለቤተሰቦቻቸው ሰጥተው መገላገል ይፈልጉ አሉ። ምቾታቸውን በጣም ይፈልጉ አሉ። ሳታውቂው በወለድሻቸው ልጆች ትበሳጫለሽ፣ በባልሽ ትበሳጫለሽ።
ትንሽ ነገር ሲሰማሽ ሮጠሽ እናትሽ ጋር ነው፣ አባትሽ ጋር ነው። ምክንያቱም ያን የሚያክል ዓለም የለሽማ። ስለዚህ ትልቁን የተሰጠሽለትን ህይወት፣ የተጠራሽለትን ህይወት፣ የምታካፊውን፣ የምትበዥበትን፣ መልካም ሴት የምትሆኝበትን፣ ጠንካራ ሴት የምትሆኝበትን፣ እግዚአብሔርን የወከለች እናት የምትሆኝበትን ትልቁን እናትነትና ቦታ ትተይና ወደኋላ ትመለሻለሽ። እንደገና እናትሽ ቤት መሄድ ትፈልጊያለሽ። ብዙ ጊዜ እንዲህ አይነት ሴቶች ፍቺ ለነሱ ቀላል ነው፣ እንደ መገላገያ መንገድ ነው። እነዚህ እንግዲህ ሁለቱ ነገሮች ከትዳርሽ ወደኋላ እንድታፈገፍግ የሚያደርጉ ከባድ ምክንያቶች ናቸው። እወቋቸው። ቀላል ነገሮች አይደሉም። የእግዚአብሔር ቃል ሰው እናት አባቱን ይተዋል ይላል። መተው ሲባል ሁለቱንም ነገር ነው፣ ጉዳትንም ምቾትንም። ከእናት አባት ከቤተሰብ የወሰድነው ጉዳት ሁሌ የምናብሰለስለው ከሆነ ጎትቶ ወደኋላ ይጥለናል። የመጀመሪያው ጉዳይ ነው ያ። ከቤተሰቦቻችን የወሰድነው ምቾት ሁልጊዜ ከዛ ውጭ ሌላ ምቾት የማይመቸን ከሆነ ደግሞ የገዛ ቅምጥልነታችን ጎትቶ ይጥለናል። ከሁለቱም ነገር መጠንቀቅ አለባችሁ እህቶቼ። ሁለቱንም መተው ያስፈልጋል። ሰው እናት አባቱን ይተዋል፣ ከባሏ ጋር ወይም ከሚስቱ ጋር ይተባበራል። አዲሱ ቤት ይሞቅ የሚቀዝቅዝም ይስፋ የሚጥበብም አዲሱ ቤትሽ አዲሱ ቤትሽ ነው። ኑሮሽ ኑሮሽ ነው። አንቺ እዛ ኑሮ ንግስት ነው መሆን ያለብሽ። እንደ ሰራተኛ ንብ ትጉ ነው መሆን ያለብሽ። ሮጣ ቀስማ የጣፈጠ መሰራ ነው መሆን ያለብሽ። ከባሏ ጋር ደስ የሚላት ሴት ነው መሆን ያለብሽ። በፍጹም በድሮ ኑሮ ለመኖር እንዳታስቢ። የድሮ ኑሮ አልፏል። ሕፃን ሳለን እንደ ሕፃን እናስብ ነበር ይላል። ግን ካደግሽ በኋላ ግን እንዳደገ ሰው ማሰብ አለብሽ። ይህ ወደኋላ ልመለስ ልመለስ፣ ሂድ ሂድ፣ ልፍታው ልፍታው፣ ልሂድ ልሂድ የምትሉ እህቶቼ ተራግታችሁ ተቀመጡ። ተራጉና ተቀመጡ። የእናንተ ስብዕና ትልቁ መንፈሳዊ ስብዕናችሁ በማካፈል ላይ የተገነባ ነው። 18 ዓመት ከሞላችሁ በኋላ ወደ ማካፈል ዓለም መሻገር አለባችሁ። እስከ 18 ዓመት ተካፈሉ፣ ውሰዱ ከቤተሰቦቻችሁ። 18 ዓመት ሲሞላችሁ ግን ሰው መሆንን ትጀምራላችሁ። ሰው ለአቅመ ሰው ትደርሳላችሁ። ያን ጊዜ ማካፈል መጀመር ያስፈልጋል። ፍቅርን ለትዳር አጋር ማካፈል፣ ለፍቅር አጋር ማካፈል፣ ኃላፊነት ለልጆች መውሰድ፣ ችግሮችን መቋቋም፣ መልካም ነገር መስጠት፣ በህይወት ውስጥ እየሰጡ መሻገርና ማሸነፍን መልመድ እንጂ ወደኋላ ማፈግፈግ እንዳይመጣ ነውና ሁለቱ ነገሮች መሰረታዊ ነገሮች ናቸው፣ እንድታውቋቸውና እንድትማሩባቸው ነው። ክፉ አይንኳችሁ ቤተሰቦች፣ በያላችሁበት እግዚአብሔር ሰላም ከእናንተ ጋር ይሁን። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት በሁላችን ላይ ይሁን። እግዚአብሔር ሁላችንን ይባርክ፣ ሀገራችንን ይባርክ። ቄስ አሸናፊ ገብረማርያም ነኝ። ደህና እደሩ።